ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ተከተልኩኝ። ሁት ጫቱ አልኳቸው። ጫቱ ይኸውላችሁ እሱ ግቡና እናንተ ቁረጡ፣ እኔ እሺ በኋላ አልኳቸው። የምንቅምበት እሺ ቶሎ በልና እሺ አልኩኝ። እንዲህ ስል ጋረድ ያርጓቸዋል ቤቱ ትቼ ቆምኩኝ። ልክ እጫካ አደርኩኝ። ከጫካው አድሬ ፈጅሩ ፈንቀቅ ሲል ሲተያይልኝ ወረድኩ። ገሞች ገባሁ። ከገሞች ዙሬ ገፍራኒ ሽርጥ ታጣቂ የሚባሉት አለ አይደል? ከእነሱ ቁጭ አልኩኝ። እንደዛ ተቀምጬ ከመስጊድ ቁጭ ብዬ አይዞህ እያሉኝ ህዝቡ እያመጣ እየበላሁ እየበላሁ ብዙ ተቀመጥኩኝ። ያው ሳየው ደግሞ በሰው ላይ በጣም ከበደ። እንዲህ ያለ እኮ እርዳታ ድርጅት አለ፣ ለምን አትሄድም? ለካ እኔ ሰው የተመረረው አልኩና ወጣሁ። ኪዳና ወንድም አለኝ፣ እዛ ተቀመጥኩኝ። እዛ ስቀመጥ አንተ መሐመድ ምንድን ነው እዛ ሳታ ተዋላለህ ይለኝ ጀመር። ደግሞ ይህም ሰው ተመረረኝ እንዲሁ ስል ኧረ እንትና ኮምቦልቻ ደሴ እኮ እርዳታ አለ። እንግዲህ ቤቴንም ትቼ ቤቴም ፈርሷል፣ ተቃጥሏል። ለምን ትንሽ እርዳታ አልኩኝ። መጣሁኝ። አልሐምዱሊላህ ረቢል ዓለሚን በጣም እናመሰግናቸዋል። በጣም እንወዳቸዋል። ኢንሻአላሁ ተዓላ አላሁ ተዓላ ይረዳናል። አልሐምዱሊላህ።
አሁን እዚህ ያለው ሁኔታ እንዴት ነው? እናንተ ያላችሁበት ምን አይነት ድጋፍ መደረግ አለበት? እኛም የመጣ ነው ከአዲስ አበባ ነው። የአቅማችንን ከሰው ኖሮም አይደለም ያመጣነውን በስቶ ሳይሆን ለእንዲህ አይነት መልካም ተግባር የተሰማሩ ኢትዮጵያውያን ሙስሊሞች ወገኖች አሉን በመላው ዓለም። እነሱን ደጅ ጠንተን ለምነን መቼም ያው አንዳንዴ ምንድን ነው
እርዳታ ለማድረግ
እርዳታ ለማድረግ ነው እና እስኪ ምን አይነት ድጋፎች መደረግ አለበት፣ ይህን ብታደርጉልን እንደው በዚህ ይህችን ይህችን ሸፍኑልን የምትሉት ነገር ቢኖር እሱን እንስማና።
አሁን እኔ በበኩሌ ብርድ በጣም እንደው ቁጭ ብዬ ነው የማድረው። ይችን ኮቴን እናንተን ለብሼ ብርድ እያንሰፈሰፈኝ ቁጭ ብዬ አድራለሁ። ብርድ ልብስ ወላሂ በእጥፍ እጥፍ ነበር።
ፍርናሽ የለም እንደምናየው።
አዎ ፍርናሽ የለም። እዚች ሲሚንቶዋ ላይ የምናድረው። ቁጭ ብዬ አድርና ቀን ሙቀት ስለሚሆን ፀሐይ እንትን ስለሚል ቀን ቀን እተኛለሁ። ብርዱ ወላሂ አሁን አሞኝ ወረቀትም ጽፈውልኛል ወደ ሐኪም ቤት እንዲሄድ ማለት ነው። እና ይሄ ትልቅ እንትን ብርድ ልብስ ፍራሽ ያስፈልጋል። አልሐምዱሊላህ የለመድነው ጥሩ ኑሮ ነበረ። አላሁ ተዓላ መጣው። መቼም አላሁ ተዓላ በእናንተ በወንድሞቻችን ድጋፍ አላሁ ተዓላ ሊያሸጋግረን ይችላል ኢንሻአላሁ ተዓላ።
አላህ ደግሞ ምን አደረክ ለምን አደረክ አይባልም።
አይባልም።
አላህ ደግሞ እንግዲህ አንድ ባሪያውን ሲወድ ይፈትናል። መቼም ያው ሰውን በሀብት ይፈትናል፣ በጤና ይፈትናል፣ ድሃ አድርጎ ይፈትናል። እንዲህ አይነት ሙሲባና በላዎችን አምጥቶ ይፈትናል። በዚህ ሂደት እንግዲህ እናንተ በይበልጡና በተሻለ ወደ አላህ መቅረቡ ደግሞ የተሻለ ለውጥም ውጤትም እንዲመጣ ያደርጋል። እንግዲህ ያው ውድ የላዬ ተመልካቾች ይህንን ነገር ታዝበዋል።
ኢንሻአላህ።
ይህንን እንፈልጋለን ብለውናል። እኛ ዱቄትና ትንሽ አልባሳት ነው ይዘን የመጣ ነው እዚህኛው ጣቢያ ላይ። በቀጣዩ እንግዲህ ዛንዚራ ወይም አጎበር የምንለው ነገር፣ ብርድ ልብስ፣ ምንጣፍ፣ አንዳንድ ቤቶች ላይ ያገለገሉ ምንጣፎች ይኖራሉ።
ብርድ ልብስ፣ አዎ ፍራሽ
የመሬት ላይ የሚነጠፍ ሰሌ እንደ ምንድን ነው የሚባለው የመስገጃ ነገር ሙሰላ ማለት ነው። እሷን ብትሰጡን ተቀብለን፣ ፍራሽ ብትሰጡን ፍራሻችሁን ይዘን፣ ልባሽ ጨርቅን ብትሰጡን እዚህ ላለው ወገን ታሪክ የሚሰራ ነገር ነው። አነሰን በዛም ሳትሉን ያላችሁን ጥሪታችሁን ብትሰጡን በአላሁ ስብሓነ ወተዓላ ፊት እንግዲህ አማናችሁን እኛው ራሳችን መተን ቦታው ድረስ ለተቸገሩና ለተሰደዱ ወገኖቻችን የምናደርስ መሆኑን እንግዲህ ያው ብዙም ስራዎቻችንን አይታችኋል። ኢንሻአላህ አድራሾች እንሆናለን ብለን እናስባለን። ሀገራችን እንግዲህ ሰላም እንድትሆን ያማረ እንግዲህ እነዚህም ሰዎች አባቶች ናቸው። በዚህ በመጦሪያ እድሜያቸው እዚህ መገኘት አልነበረም የነበረባቸው። አላህ ስብሓነሁ ወተዓላ ያሻውን ሰርቷል። ባሻው ጊዜ ደግሞ ወደ ተሻለው ህይወታቸውና መንደራቸው ይመልሳቸዋል። የዛኔም ደግሞ ተባብረን የፈረሰና የወደመባቸውን ቀያቸውን ደግሞ በመገንባትም ረገድ ከጎናችን እንደምትሆኑ ባለሙሉ ተስፋዎች ነን። ይህንን ይመስላል እንግዲህ ኢንሻአላህ።
ኢንሻአላህ። አሁን ብነግራችሁ የግፉን ተውት። ዘመናዊ ቀፎ በብዛት ነበረ። ያንን ማሩን ውጥት ያደረጉና ማታ ማታ ብልት አድርገው ማሩን ቀፎውን ንቡ እንዲሄድ ብድግ አድርገው ጣል ያደርጉታል።
ፍየሎቻችንን እርድ አድርገዋቸዋል። እና ብዙ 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 ግፍ ነው የደረሰብን። እኔ ወላሂ አሁን ጦርነት ብገባ ብሞት ይሻለኛል። እነሱ ያደረሱት ግፍ እና አልሐምዱሊላህ ረብል ዓለሚን ግን እነሱ እንኳ የተነሱትም እኔ እንደው የብሔርን መከፋፈል አልወደውም፣ ግን አማራን ለማጥፋት ነው በአጠቃላይ ይህ ነው። እና ተባብረን እኛ መቼም ወንድሞቻችን አልሐምዱሊላህ አሁን ህይወታችንን አትርፋችሁታል። እንደው በተረፈ በተቻላችሁ ብርድ ልብስና እንዲህ ከብርድ የሚከልል ነገር ብታገኙልን ጥሩ ነው። እና አመሰግናለሁኝ። መርሐባ ኢንሻአላህ።
እስቲ አንዴ ተንቀሳቀሱ። አንዴ ና ባባ ያኔ ደርበ እነዚህ ላልኩት ቆንጆን እያያችሁ